በአገር አቀፍ ደረጃ ከ4 ቢሊዮን በላይ ችግኞችን ለመትከል በተያዘውና በግንቦት ወር በተጀመረው የአረንጓዴ አሻራ ፕሮጀክት ዙሪያ የእስካሁን ጉዞና የወደፊት እንቅስቃሴ ላይ ነው አስተባባሪ ኮሚቴው ዛሬ መግለጫ የሰጠው። የግብርና ሚኒስትሩ ኡመር ሁሴንም በተቀናጀ አግባብ ሊሰራ ከፍ ያለ ግብ ስለተቀመጠለት ስራ የእስካሁን ሂደት ሲናገሩ እስከ ቀበሌ በደረሰ መዋቅር እየተሰራ መሆኑን፣ በእቅድና ቅንጅት ደረጃ እስከ ቀበሌ በደረሰ መዋቅር እየተሰራ መሆኑን አንስቷል።
በዚህ አደረጃጀት እስከ ታች ድረስ የተናበበ፣ እቅዱም ወደ ታች ወርዶ በየክልሉ፣ በየዞኑ፣ በየወረዳው የት ምን እንደሚሰራ የተለየበት ሁኔታ ነው ያለው። በሌላ በኩል የትኛው የህብረተሰብ ክፍል ደግሞ በዚህ ላይ እንደሚሳተፍም define አድርገን ከፌዴራል ጀምሮ ማለት ነው፣ ፌዴራል ተቋማት ጀምሮ እስከ ታች አርሶ አደሩ ድረስ የሚሰሩ ስራዎች በማን እንደሚሰሩ፣ ምን ያህል እንደሚሰራ እስከ ታች ድረስ የተኬደበት ሁኔታ ነው ያለው።
በግለሰቦች ጓሮና መኖሪያ አካባቢ ከሚተከሉ በሚሊዮን ከሚቆጠሩት በተጨማሪ በሀገር አቀፍ ደረጃ ከ1.94 ሚሊዮን ሄክታር መሬት በላይ ለዚሁ የችግኝ ተከላ የተዘጋጀ መሆኑን የተናገሩት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ደግሞ ስለተዘጋጀው የችግኝ መጠንና በየክልሉ ስላለ ሁኔታ አንስተዋል። በመግለጫውም የዜጎች የአረንጓዴ አሻራ ቀን ተብሎ ከ200 ሚሊዮን በላይ ችግኞችን ከሚያስተናግደው አንድ ጀንበር ሐምሌ 22 ቀድሞ በተጀመረው የችግኝ ተከላ የእስካሁን ሂደት በበርካቶች ተሳትፎ ችግኞቹ መተከላቸውን ቀጥሏል። በግብርናና በተፋሰስ ቢሮዎች እንዲሁም በከተማ አስተዳደሮች ችግኞቹ በበቂ ሁኔታ እየቀረቡ እንዳሉ ያነሱት ዶክተር ኢንጂነር ስለሺም እስካሁን የተተከሉ ችግኞች በድምሩ 1.3 ቢሊዮን ያህል መሆናቸውን ተናግሯል።
በተደረገው ቆጠራ እስካሁን 1.39 ቢሊዮን ችግኞች ተተክለዋል። እነኚህም በተለያየ ክልል የተለያየ distribution አላቸው። እሱንም ለመጥቀስ ያህል ለምሳሌ በአማራ 280 ሚሊዮን ያህል already ተተክሏል። በደቡብ 641.9 ሚሊዮን፣ በኦሮሚያ 470 ሚሊዮን እያለ አጠቃላይ 1.39 ቢሊዮን ያህል ተተክሏል።
ይኸው የአረንጓዴ አሻራ ፕሮጀክት ሀገር ማሳካት ያልቻላትን ታሳካ ዘንድ በአጠቃላይ ስነ ምህዳሩ ላይ ከሚኖረው ሚና፣ በገጠር ለገበሬው ከሚሰጠው ኢኮኖሚያዊ ጥቅም ባሻገር ለከተሞች ውበትና ገጽታ ሚናው ከፍ ያለ ነው። የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ በከተሞች ደረጃ 760 ሚሊዮን ችግኞችን ለመትከል እንደታቀደ ተናግረው ቦታዎችን መለየትን ጨምሮ ሰፊ ዝግጅቶች መኖራቸውን ተናግሯል። ኢንጂነር አይሻ በከተሞች የተለዩ የችግኝ መትከያ ቦታዎችን ጠቅሷል።
የከተማ ችግኝ ጣቢያዎች አሉን። የከተማ ግብርና ቦታዎች አሉን። የከተማ የግለሰብ ግቢና አካባቢው አለ። የተቋማት ግቢና አካባቢም አለ። የእምነት ተቋማት ግቢና አካባቢ አለ። እነዚህና የመሳሰሉ 17 ችግኝ ሊተከልባቸው የሚገቡ፣ በአረንጓዴ ሊሸፈኑ የሚገቡ በስትራቴጂያችን የተለዩ ቦታዎች ስላሉ በእነዚህ ቦታዎች ሳይቸገሩ የተቀመጠውን ግብ ከተቀመጠው መርሃ ግብር ጋር በደንብ በማስቀመጥ እንደሚሰሩ ነው የሚጠበቀው እና ዝግጅቶቹም እና የተጀመረው ሚራ የሚያሳየው እሱን ነው።
ጥቅሙ ከካርበን ጋር ለተያያዘው የስነ ምህዳር ጤናማነት የጎላ ነው። በእስካሁን ሂደት እንደተደረጉት ሁሉ ከዚህ በኋላም የደን ልማት ባለሙያዎች አተካከሉን ሳይንሳዊና ውጤታማ ለማድረግ እንዲቻል ድጋፋቸውን ይቀጥላሉ ያሉት የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ኮሚሽነር ፕሮፌሰር ፍቃዱ በየነ ደግሞ ለክትትሉ ትኩረት ይሰጣሉ። በሌሎችም ተቋማት ሊደረግ ይገባል ያሉትንም የተቋማቸውን ተምሳሌታዊ ስራ ያነሳሉ። ፕሮፌሰር ፍቃዱም
የእኛ ዘርፍ መስሪያ ቤት በእንጦጦ አካባቢ የችግኝ ተከላ አድርገናል። ስናደርግ ከጉለሌ ክፍለ ከተማ ጋር ውል ተዋውለን ነው ቦታውን የተረከብነው። መትከል ብቻ ሳይሆን እስከ መጨረሻው ድረስ ተንከባክበን ደን ሆኖ የሚፈለገውን ፋይዳ እንዲሰጥ የማድረግ ኃላፊነት ወስደናል ማለት ነው። ሌሎቹም በዚህ አግባብ ስራው በዚህ በተደራጀ አግባብ እስከ መጨረሻው ቢሰራ ውጤታማ ይሆናል የሚል እምነት አለኝ።
ሐምሌ 22 በሚደረገውም ከዚያም ቀደም ብሎ ባሉ መርሃ ግብሮች ተሳታፊዎች ከየትም ተብለው የሚለዩባቸው ሳይሆኑ በመላ የሚከወኑ ናቸው። የዚሁ ተጋሪ የሆኑት ደግሞ ቀድሞም በፈተናዎቻቸው ማብቂያ የተቀላቀሉት ተማሪዎቹና የትምህርት ማህበረሰብ አባላት ናቸው። ተማሪዎች በክረምቱ የእረፍት ወቅት ችግኞቹን ከመትከልና ከማጓጓዝ ባለፈ መንከባከቡ ከተማሪዎችና ወጣቶች የሚጠበቅ መሆኑን የሚያነሱት የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ጥሪ አላቸው።
ትልቅ አደራ በመሆኑ የተተከለባቸውን ቦታዎች በደንብ በመለየት በክረምትም በበጋውም ውስጥ እንዴት እንንከባከባቸዋለን ብሎ እቅድ አዘጋጅቶ የእንክብካቤውን ስራም ቀጣይነት ባለው መልኩ እንዲሰራ አጠቃላይ የትምህርት ማህበረሰቡን በተለይም ደግሞ ተማሪዎችና መምህራንን፣ ርዕሳነ መምህራንና ሱፐርቫይዘርን፣ የዩኒቨርሲቲ ተማሪዎችን፣ የቴክኒክና ሙያ ትምህርትና ስልጠና ተቋማት ሰልጣኞችን፣ የ39ኙን የመምህራን ማሰልጠኛ ተቋማት ሰልጣኞችን በዚህ ታሪካዊ የተቀደሰና በሀገራችን ትርጉም ያለው ስራ ላይ እንዲሳተፉ በድጋሚ ጥሪዬን አቀርባለሁ።